ዋላችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ ደግሞ የምንሰራው የጥርስን የሚያነጣ በቀላሉ፣ አንዳንድ ሰዎች ጽፋችሁልኛል የጥርስ የሚያነጣ ነገር ስሪልን ብላችሁ፣ በጥያቄያችሁ መሰረት ይኸው አጭር ቪዲዮ ሰርቻለሁኝና ይኸው ተከታተሉ። በጣም በቀላል ዘዴ በቤታችን በምናገኛቸው ግብአቶች ነውና እባካችሁ ተከታተሉት። በመጀመሪያ የታጠበና የተላጠ ጅንጅብል ጨቀጭቀውና አድቅቄው ተመልሼ እመጣለሁኝ። ይኸው እንደዚህ በትንሿ ሙቀጫዬ ጭቅጭቅ አድርጌዋለሁ። እናንተ በ blender ም መፍጨት ትችላላችሁ። ድቅቅ አድርጌዋለሁኝ። እንደዚህ ጭቅጭቅ ካደረግነው በኋላ በወንፊታችን የጅንጅብሉን ጁስ እንጨምቀዋለን። በደንብ ጭምቅ እናደርገዋለን እና ውሃውን የጅንጅብሉን ውሃ ነው የምንጠቀመው ማለት ነው። እንደዚህ ከጅንጅብሉን ከጨመቅኩ በኋላ አንድ ሁለት ሶስት drop ጠብታ የሎሚ እንጨምርበታለን። አንድ ሶስት አራት ጨመርኩበት። ከዛ በኋላ ሩብ በጣም ትንሽዬ baking powder፣ baking soda ጨምራለሁኝ። ከዛ ይሄንን mix አደርገዋለሁኝ። Mix ካደረግነው በኋላ ያለንን ኮልጌት የምንጠቀምበትን፣ እኔ ለአሁን የምጠቀመው ይሄንን ነው። የምትጠቀሙትን ያላችሁን ኮልጌት አንድ ማንኪያ የሚሆን እንጨምራለን እዚህ ውስጥ። የምትችሉ የምትፈልጉትን አይነት ኮልጌት መጠቀም ትችላላችሁ። አሁን ይሄንን mix እናደርገዋለን። ይሄንን ውህደት ለ3 ለ4 ቀን መጠቀም ትችላላችሁ። አንዴ ከሰራችሁ በኋላ ፍሪጃችሁ ውስጥ አስቀምጣችሁ 3-4 ቀን ጠዋትና ማታ በቀን ሁለት ጊዜ እና ለአንድ ሳምንት ብትጠቀሙ ጥርሳችሁ የተለየ ውበት ነው የሚኖረው። እንደገና በአንድ ጊዜ በአንድ መታጠብ ራሱ ለውጥ ታዩበታላችሁና እስቲ ሞክሩት ነው የምለው። እኔ ሞክሬ ስለ ተመቸኝ ነው ወደ እናንተ ያመጣሁትኝ። Mix በደንብ እናደርገዋለን። እንደዚህ mix ካደረግነው በኋላ ጥርሳችንን እንቦርሻለን በብሩሻችን ማለት ነው። ይሄንን በቀን ሁለት ጊዜ ያው ጥርሳችንን በምንታጠብበት ሰዓት ይሄንን ብንጠቀም በጣም ከባድ ለውጥ እናገኛለን። ለጥርሳችን የሚያነጣና white የሚያደርግ ነው። ተጠቀሙበት ነው የምለው። ከተጠቀምን በኋላ የተረፈንን እንደዚህ ማስቀመጥ እንችላለን ማለት ነው። ፍሪጃችን ውስጥ ክድን አድርገን ማስቀመጥና በምንፈልገው ጊዜ መጠቀም እንችላለን። ሌላኛው ደግሞ ሁለተኛው ደግሞ ከሰል ነው። ከሰል ደግሞ ይሄ ውጭ ሀገር የምንገዛው እቺ circle ሏ ከሰል መፍጨት አይጠበቅባችሁም። ብሩሻችሁን ከሰሉ ላይ እንዲህ ሁለት ቦታ ከሰሉን ትሰብሩትና ብሩሻችሁን እንደዚህ ከሰሉ ላይ ታሹትና እንደዚህ ከሰሉ እንዲወጣ አድርገን ከዛ በኋላ ኮልጌታችንን ጥርስ ብሩሻችን ላይ አድርገን እንደዚህ በዚህ መልኩ ጥርሳችንን በቃ መቦረሽ ነው ማለት ነው። በጣም ቀላልና simple ነው። በዚህ መንገድ ተጠቀሙ ነው የምለው። እንግዲህ ቪዲዮን ከወደዳችሁት like በማድረግ እንዲሁም ደግሞ ይጠቅማል ካላችሁ ለሌሎችም share በማድረግ ትተባበሩኛላችሁ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ከልብ አመሰግናለሁኝ። Bye።